ዘ ቴሌግራፍ ከቃኛቸው በርካታ ጉዳዮች መሀል አንደኛው የአርሰናልን የቅድመ ውድድር ጨዋታ አስመልክቶ የያዘውን ርዕሰ ጉዳይ እንድንመለከት ወደድኩኝ። በተለይ ደግሞ በኤምሬትስ በተደረገው የኤምሬትስ ካፕ ጨዋታ ላይ አርሰናል 2-0 ማሸነፍ ችሏል። ያ ጨዋታ ምናልባት የአሸናፊነት የዋንጫ መብላት ጉዳይ አይደለም፣ ግን አርሰናል በቀጣይ የውድድር ዘመን ምን አይነት ቡድንን ይዞ ሊመጣ ይችላል የሚለውን በደንብ ፍንትው አድርጎ ያሳየ ጨዋታ ነበር። ዘ ቴሌግራፍም ይሄንን ነው የቃኘው። አርሰናል ምን አይነት መሻሻሎችን ሊያሳይ ይችላል በቀጣይ የውድድር ዘመን፣ በተለይ የ2024 25 የውድድር ዘመን በዕለተ አርብ እንግዲህ ይጀምራል። አርሰናል ምንም እንኳን በዕለተ ቅዳሜ ጨዋታውን ቢያከናውንም ከወልቭስ ጋር፣ ግን ቀሪውን የውድድር ዘመን ምን አይነት መሻሻሎችን አሳይቶ ከሲቲ ጋር ልክ እንዳለፈው የውድድር ዘመን ትንቅንቆች ይኖሩ ይሆን ወይ የሚለውን ነው እንግዲህ የሚመለከተው ማለት ነው። እና እኔም ይሄንን ርዕሰ ጉዳይ እንድናየው ወደድኩኝ። አስቀድሜ እንደምን ጊዜም የአክብሮት ሰላምታዬ ለእናንተ ይድረስልኝ እያልኩኝ እንግዲህ ይሄን ቪዲዮ እንደምን ጊዜውም ስትከታተሉ subscribe አድርጋችሁ መከታተላችሁን እንዳትረሱ፣ ቤተሰብነታችን አብሮ እንዲቀጥል። ከዛ ባለፈ እንዲሁ like እና share ማድረጋችሁም አይዘንጋ። የአርሰናል የቅድመ ውድድር ጨዋታ እንግዲህ በኤምሬትስ ስቴዲየም የተጠናቀቀው የሚኬል አርቴታ ቡድን ሊዮንን 2-0 ማሸነፍ ችሎ ነበረ እና ራሱ ያዘጋጀውንም ኤምሬትስ ካፕ ማሸነፍ ችሏል፣ ወይም ዋንጫውን ማንሳት ችሏል። ምንም ያህል እንኳን ይሄ የዋንጫ አንድምታው ያን ያህል የጎላ ባይሆንም ግን ቀሪው የውድድር ዘመን አርሰናል ምን አይነት ቡድን ያስመለክተናል የሚለው በደንብ ፍንትው ብሎ ያየንበት ጨዋታ ነበረ ማለት እንችላለን። እና ተከላካዮቹ ናቸው ትናንትና ግብ ያስቆጠሩት፣ ዊሊያም ሳሊባ እና ገብርኤል ማጋሌሽ ናቸው ሁለቱን ግቦች ያስቆጠሩት። በሚቀጥለው ሳምንት መጨረሻ እንግዲህ አዲሱን የውድድር ዘመን ከወልቭስ ጋር በመጫወት ይጀምራሉ። ያን ያህል የጎላ ችግር እንዳለ ባላየንበት ጨዋታ አሁንም ጠንካራ መስመሩ የቡካዮ ሳካ ቦታ ነበር ማለት እንችላለን እና በተለይ ደግሞ በአየር ላይ ኳሶች አሁን የቡካዮ ሳካ ተሳትፎ ምናልባትም ካለፉት ጊዜያት የበለጠ ተሻሽሎ ልንመለከተው እንችላለን ይላል ዘ ቴሌግራፍ። በተደጋጋሚ እንግዲህ አርሰናል አሁንም በቡካዮ ሳካ ቦታ ላይ ስሙ በተደጋጋሚ የሚነሳው ከሌሮዋ ዛኔ ጋር ነው። ከዚህ በፊት ልክ እንደ ፔድሮ ኔቶ ያሉ ተጫዋቾችም አብረው ስሙ ይነሱ ነበረ። ግን የፔድሮ ኔቶ ጉዳይ አሁን ያበቃና ያከተመለት ሆኗል። ሳይታሰብ ቼልሲ ይዞት በሯል ማለት እንችላለን። ልጁ ከዚህ በፊት እንግዲህ ከሲቲ ጋር ከአርሰናል ጋር ስሙ በሰፊው ሲያያዝ ነበር። ግን አሁን የቼልሲ ንብረት መሆኑን ተከትሎ አርሰናል የበለጠ ከሌሮዋ ዛኔ እንደገና ደግሞ አሁን አንድ አዲስ ስምም ተያይዞ እየተመለከትን ነው የምንገኘው። በተለይ እዛው ባየር ሙኒክ ቤት ውስጥ አንዳንድ የመረጃ ምንጮችም exclusive መረጃ ነው እያሉ ኪንግስሌይ ኮማንን ከአርሰናል ጋር ስሙን እያያያዙት ነው የሚገኙት። በእርግጥ እነዚህ ሁለት ተጫዋቾች ስማቸው ከአርሰናል ጋር የሚያያዘው በውሰት እንጂ በግዢ ወይም በሽያጭ ረገድ አይደለም እና እንግዲህ ምን ያህል እነዚህ ተጫዋቾች ወደ አርሰናል ይመጣሉ ቀጣይ ቀናት የሚያሳዩን እውነታ ነው። ግን አሁን አርሰናል በዛ ቦታ ላይ ተጫዋች ሊያስፈርም ይችላል ይባላል። በተለይ ደግሞ ሪስ ኔልሰን የሚለቅ ከሆነ ያለምንም ጥርጥር ያ ቦታ መጠናከር ይኖርበታል። ስለዚህ ስሙ አሁንም ከኪንግስሌይ ኮማን እና ከሌሮዋ ዛኔ ጋር ይነሳል። ግን እነዚህ ተጫዋቾች ከመምጣታቸው አስቀድሞስ ምን ተመልክተናል የሚለውን የተወሰነ እንዳስበት። እንግዲህ በቡካዮ ሳካ ቦታ ላይ ሳካ አሁንም ከተከላካዮች ጀርባ እየገባ የሚረብሽበትንና ከዛ ባለፈ ደግሞ እንዲሁ ከተጣማሪዎቹ ማርቲን ኦዴጋርድ እና ቤን ዋይት ጋር ያለው መስተጋብር የበለጠ ጠንክሮ ሊመጣ እንደሚችል ትናንትናም ተመልክተናል ማለት እንችላለን። እና እንግዲህ ቡካዮ ሳካ የበለጠ አሁን የአርሰናል የጠንካራ ጎን ነው ማለት እንችላለን እና የ heading ሙከራም በላቀ መልኩ ሊከውን እንደሚችል በትናንትናውም ጨዋታ ላይ ተመልክተናል። በተለይ ደግሞ የ heading ሙከራ ላይ በሳካ በኩል እስከ ዛሬ ድረስ ደካማ ነበረ፣ ወይም ልጁ ከነበረው ቁመት አንጻር፣ ከዛ ባለፈ ደግሞ ጠንካራ ጎኑ የሚባለው በዚህ በግራ እግሩ የሚሞክራቸው ምቶች ናቸው እንጂ የ heading ኳስ ላይ ያን ያህል ቡካዮ ሳካ ጠንካራ ነው አንልም ነበር። ነገር ግን በሊዮኑ ጨዋታ ላይ የተመለከትነው ከዛ በተቃራኒ ነበር እና የሚሻሙ ኳሶችን በተደጋጋሚ የሚገጭ ተጫዋች ሆኖ ነበር እና ምናልባት በቀጣይ የውድድር ዘመን አንድ ሚኬል አርቴታ ይህንን ተጫዋች ሊያጎለብት ካሰበበት ነገር አንዱ የ heading ጎሎችን እንዲያስቆጥር ማድረግ ሊሆን ይችላል እና ከዚህ በፊት እንደነ ክርስቲያኖ ሮናልዶ ከአስደናቂ ክንፍ አጥቂነት ወደ ጎል ጨራሽነት እንደተቀየሩ እናውቃለን እና ያንን ነው እያየ ያደገው። ቡካዮ ሳካ ምናልባት ሊለወጥ የሚችልበት አንዱ እድል ይሄ ነው ይባላል። ስለዚህ አርሰናል በቀጣይ የውድድር ዘመን አንድ አጥቂ እንኳን ማስፈረም የማይችል ከሆነ ወይም ሚኬል ሜሪኖን ካስፈረመ በኋላ ዝምታን ከመረጠ ምናልባት አንድ ያሰበው ነገር ከእንደነ ሃቫርትዝ false nine ነት ባለፈ የቡካዮ ሳካን ጎል ጨራሽነት የበለጠ ሊያጠናክርና ሊሰራበት ይችላል ነው የሚባለው። እና የበለጠ እንግዲህ እንደ በፊቱ መስመሩን ተከትሎ እየገባ ካልሆነም ደግሞ ሰብሮ በመግባት በርካታ ሙከራዎችን እንዲያደርግና ግቦችን እንዲያስቆጥር፣ ስለዚህ ይሄ ልጅ የጨራሽነት አጥቂ ሚናንም ሊሰጠው እንደሚችል ነው እንግዲህ ዘገባዎች የሚያሳዩት። ራሂም ስተርሊንግ በማንቸስተር ሲቲ ቆይታው የ30 ጎል ተጫዋች የሚሆነው በዚህ መንገድ እንደሆነ ያነሳል ዘ ቴሌግራፍ። እንደነ ክርስቲያኖ ሮናልዶ ያሉ ተጫዋቾችም ከዚህ በፊት እንዲሁ በቡካዮ ሳካ ቦታ ላይ ሲጫወቱ የበለጠ ከ winger ነት ይልቅ ወደ ግብ አስቆጣሪነት የመጡበትን መንገድ እንደ አብነት ያነሳል እና ቡካዮ ሳካም ምናልባት በአርሰናል ቤት ውስጥ በአዲሱ ሚናው ይህንን ነገር ሊከውን እንደሚችል ነው የሚያነሳው ዘ ቴሌግራፍ። ሳካ እንግዲህ ከልጅነቱ ጀምሮ ሮናልዶን እያየ እንደማደጉ ምናልባት በቀጣይ የውድድር ዘመን ይህንን ሚና ደርቦ ሊይዝ ይችላል። የበለጠ እንግዲህ ወደ መሀል ሰብሮ እየገባ እንደ ድርብ ሚና ሊሰጠው ይችላል ነው የሚለው። እንግዲህ ሚኬል አርቴታ ይህንን ነገር ምን ያህል ያሻሽለዋል የምንመለከተው ነው የሚሆነው። ግን ይህንን እንድንል የሚያስችሉ ነጥቦች ምንድን ናቸው? ከዚንቼንኮ ሲሻገሩ የነበሩ ኳሶችን ሳካ ለመጠቀም የሞከረበት መንገድ ነው እና ከባለፈው የውድድር ዘመን በተቃራኒ መልኩ ነበረ በሊዮኑ ጨዋታ ላይ ቡካዮ ሳካን ስንመለከተው የነበረው። እንግዲህ ተሻጋሪ ኳሶቹ ከዚንቼንኮ ብቻም አልነበረም፣ የበለጠ ከማርቲኔሊም ሲሻገሩ ነበር። አርሰናል ከዛ ባለፈ ደግሞ እንዲሁ በማርቲኔሊና ትሮሳርድ ቦታ ላይ ለምን ተፎካካሪ ለማስፈረም እንደሚፈልግ ያየንበትን ብቃት ከማርቲኔሊ አግኝተናል ማለት እንችላለን። እና ይሄ እንግዲህ ስል የሆነ አጥቂ እንዳልሆነ፣ ከዛ ባለፈ የተወሰነ የአቋም መውረድ የታየበት የነበረው ጋብርኤል ማርቲኔሊ ምናልባት ፍጥነት ይኖረው ይሆናል፣ ግን ደግሞ ግብ ለማስቆጠር ሲቸገር አይተናል። እና እንደውም አንዲት ኳስ እኮ ከግብ ጠባቂ ጋር ተገናኝቶ እንዲሁ ከተከላካይ ጋርም ብቻ ለብቻ ተገናኝቶ ያመከናት ኳስ አለች እና ማርቲኔሊም በዚህ ሁኔታ ነበር ወይ የምናውቀው ከቅርብ ዓመታት በፊት የሚለውን ከተመለከትን አይመስለኝም። እና አሁን ማርቲኔሊ ያን ያህል ለአርሰናል ባደገበት ደረጃ ልክ፣ በተለይ አሁን አርሰናል ባለበት ደረጃ ልክ፣ ባለበት ጥራት ልክ ማርቲኔሊ እንደዚ አይነት performance ን እያሳየ ምን ያህል ከቡድኑ ጋር አብሮ ይቀጥላል የሚለው እጅግ በጣም አጠራጣሪ ነው። በተለይ ደግሞ በሱ ቦታ ላይ የሚጫወተው ትሮሳርድ ምናልባት የእድሜ ጉዳይ ሆኖ ሊሆን ይችላል እንጂ ወይም ይሄ የፍጥነት ጉዳይ ሆኖ ሊሆን ይችላል እንጂ ትሮሳርድ ምርጥ ጨራሽ እንደሆነ ሁላችንም እናውቃለን። እና ትሮሳርድ እንደዚህ አይነት ጨራሽ አጥቂ ሆኖ እያለ፣ አብሮት እየተፎካከረው እያለ፣ ጋብርኤል ማርቲኔሊ ደግሞ እንዲሁ ልጅነት እያለው ሩጫ እያለው ግን እንደዚህ አይነት ኳሶችን መጨረስ የሚያቅተው ከሆነ ምን ያህል አርቴታ ይህንን ተጫዋች ሊጠቀምበት ፈቃደኛ ይሆናል? ትንሽ አስቸጋሪ ፉክክር ሊገጥመው ይችላል። በተለይ እዛ ቦታ ላይ ደግሞ እንዲሁ ጋቢ ጄሱስን መጫወት ይችላል። በርካታ ተጫዋቾች እዛ ቦታ ላይ መጫወት ይችላሉ እና ለጋብርኤል ማርቲኔሊ የፈተና ዘመን እንዳይሆን ስጋት አለ። ግን አሁን የበለጠ እንግዲህ ትናንትናም ጥሩ ነበረ ማለት እንችላለን። ግን ከባለፈው የውድድር ዘመን አንጻር ካየነው ትንሽ ሊቸገር ይችላል በዛ ሁኔታ የሚቀጥል ከሆነ። በአንጻሩ እንግዲህ አርሰናል በዛ ቦታ ትሮሳርድ አለው። ግን የማርቲኔሊ ነገር በእርግጥ ስሙ ከዝውውር ጋር እየተነሳ አልሆነ ይሆናል። ግን የበለጠ እንግዲህ በዛ ቦታ ላይ አሁን አርሰናል ተጫዋችን ሊያመጣ እንደሚያስብ ከዚህ በፊትም ተመልክተነዋል። በቅርብ ጊዜያት ውስጥ ስሙ ከኒኮ ዊሊያምስ ጋር፣ አሁንም ቢሆን ከኒኮ ዊሊያምስ ጋር ስሙ ይነሳልና እንደዛ አይነት ተጫዋች የሚመጣ ከሆነ ኒኮ ዊሊያምስ ያንን ቦታ እንደሚይዝ ያለምንም ጥርጥር መገመት ይቻላል። ከቡካዮ ሳካ የ box ውስጥ ሚና ጎልብቶ መምጣት ባለፈ ደግሞ አርሰናል ስብስብ ጥልቀትን እየጨመረ ነው የሚገኘው። ያውም ከቁጥር ይልቅ እንግዲህ ጥራት ላይ የላቁና ከዋናው ቡድን ጋር ደግሞ እንዲሁ ተቀራራቢ ደረጃ ላይ ያሉ ተጫዋቾችን ነው እያስፈረመ የሚገኘው። ባለፈው የውድድር ዘመን መገባደጃ ላይ አርሰናል በቆሙ ኳሶች ላይም ቢሆን እንዲሁ ጥንካሬው በጣም የሚጠቀስ ነበር ማለት እንችላለን እና ከ set piece ኦች ምን ያህል ግብ እንዳስቆጠረ፣ በተለይ ደግሞ ለዚህ ተከላካዮቹ ያንን ሚና እንዴት እንደተወጡ ተመልክተናል እና ትናንትም ያየንበት ይሄንን ነበረ። ከማዕዘንና ፍጹም ቅጣት ምቶች ምን ያህል አደገኛ እንደሆኑ ሁሉም ያውቃል አርሰናሎች፣ እና ጥቂት ቡድኖች ናቸው እንዴት አርሰናልን ማቆም እንደሚቻል ያወቁ የነበረው። ከዚህ በፊት እንዳልነው ሁሉ እንደነ አስቶን ቪላ፣ እንደነ ፖርቶ ያሉ ቡድኖች ናቸው አርሰናልን የፈተኑት። በተለይ ደግሞ የቆመ ኳስ እንዳይቆጠር ሲያደርጉ የነበሩት ፖርቶዎች እጅግ በጣም ተደንቀውበታል። ከዛ ባለፈ ግን አብዛኛው አርሰናልን የገጠመ ቡድን እንዴት የቆመ ኳስን፣ በተለይ የአርሰናልን የቆመ ኳስ መከላከል እንዳለበት ያወቀ እስከማይመስል ድረስ በርካታ ግቦችን ሲያስቆጥር የነበረው አርሰናል ከቆመ ኳስ ነበር። ሌላው የቤን ዋይት እንደተለመደው የበዛ overlap አለማድረግ ነው ደግሞ ትናንት እንዲሁ ያየነው። በተለይ ደግሞ ከሁለተኛው አጋማሽ በኋላ ይሄ አልታየም እና overlap ሲያደርግ አልታየም። በራሱ ለጎል ያበረከተው አስተዋጽኦ ምናልባት አልነበረ ይሆናል፣ ግን በሊዮኑ ጨዋታ ላይ ግን ኦሌክሳንደር ዚንቼንኮ እንደ ልብ እየወጣ እንዲጫወት የበለጠ ወደኋላ መቅረትን ነበር ሲያበዛ የነበረው። ያው ሚዛኑን ሲጠብቅ ነበር ማለት ነው። ከኋላ ሁለት ተከላካዮች ከጋብርኤል ማጋሌሽ እና ከዊሊያም ሳሊባ ጋር አብሮ ኬሚስትሪውን እየሰራ የበለጠ ለዚንቼንኮ ወደፊት ማለፍ፣ እሱ ወደኋላ እየቀረ ሚዛኑን ሲጠብቅ ነበረ ቡድኑ። እንግዲህ ቤን ዋይት እንደሌላው ጊዜ ቢሆን ኖሮ የበለጠ overlap የሚያደርግ፣ ከዛ ባለፈ ከቡካዮ ሳካ ጀርባ በመግባት እንዲሁ invert ም ያደርጋል። አንዳንድ ጊዜ እሱ ራሱ ወደ መሀል እየገባ ኳሶችን የበለጠ ለመሰንጠቅ የሚያደርገውን ሙከራ እንመለከት ነበረ። ትናንት ግን ያልታየም። ምናልባት ሚካኤል አርቴታ በቀጣይ የውድድር ዘመን ቤን ዋይትን በሌላ ሚና ቀይሮ ሊያጫውተው እንደሚችልም ግምት ይኖራል ማለት ነው እና ልክ እንደ ከዚህ በፊቱ overlap እያደረገ ብዙ ጊዜውን ላያሳልፍ ይችላል ማለት ነው። በተለይ ከካላፊዮሪ መምጣት ጋር ተያይዞ የበለጠ ወደኋላ እሱ እየቀረ ሚዛኑን የሚጠብቅበትን መንገድ ልንመለከት እንችላለን በቀጣይ የውድድር ዘመናት። ሌላኛው አንድ አዲስ ነገር የነበረው የካላፊዮሪ እንቅስቃሴ አይንን የመሳቡ ነገር ነው። በርከት ያለ ደቂቃ ሲሰጠው ደግሞ የበለጠ ተወዳጅ ይሆናል ማለት ነው እና በጣም ጥረትን የሚያበዛ፣ የሚጥር፣ የሚግር ታታሪ ተጫዋች እንደሆነ በትናንትናውም ጨዋታ ላይ ተመልክተነዋል። በተለይ ደግሞ ተቀይሮ የገባው ከ67ኛው ደቂቃ በኋላ ነው ካልተሳሳትኩኝ እና በዛች በተሰጠችው ደቂቃ ምን ያህል ሲሯሯጥ፣ ምን ያህል ሲሟሟት፣ ምን ያህል ሲጋደል እንደነበረ ተመልክተነዋል እና በዚህ በ fullback ቦታ ላይ ወይም ኦሌክሳንደር ዚንቼንኮ በነበረበት ቦታ ላይ ለ10 ደቂቃ ብቻ ያህል ነው ተቀይሮ ከገባ በኋላ የተጫወተው። ነገር ግን ሉዊስ ስኬሊ ከገባ በኋላ ግን የበለጠ ወደ ጋብሪኤል ማጋሌሽ ቦታ ተጠግቶ እንደ መሀል ተከላካይ፣ በተለይ ይሄ የመሀል ግራ ተከላካይ ቦታን ይዞ ነበር ሲጫወት የነበረው። ልጁ ሁለገብ እንደመሆኑ የበለጠ ሶስትና አራት ቦታዎችም ላይ መጫወት ይችላል። ከዛ ባለፈ ደግሞ እንዲሁ ለአንድ ቡድን ማጥቃት መሰረት በጣም ትልቅ አስተዋጽኦን ስለሚያደርግ ወደፊት እየሄደም ሲጫወት ነበር። ትናንትናም ተመልክተነዋል። ወደፊት አልፎ መሀል ሜዳ ድረስ እያለፈ ሲጫወት ሲጋደል እንደነበር አስተውለነዋል እና ሚኬል አርቴታ የበለጠ እንደዚህ አይነት risk የሚወስድ፣ እንደዚህ አይነት aggressive የሆነ ተጫዋችን እንደሚመርጥ እናውቃለን እና የበለጠ እንግዲህ ይሄንን ታታሪነት የአርሰናል ደጋፊዎች ትናንትና የበለጠ ያዩት ይመስል ነበረ። ከታታሪነቱ ባለፈ በበጋው ንፋስ የሚዘናፈለው ጸጉሩም እይታ ውስጥ አስገብቶታል ይላል እንግዲህ ዘ ቴሌግራፍ። ትንሽ አስቂኝ ነገር ይመስላል፣ ግን ቀላል ነገር እንዳይመስላችሁ። በርካታ ተጫዋቾች ጸጉራቸውን የሚያሳድጉት አንዳንዴ በመልማዮች አይን ውስጥ ለመግባት እንደሆነ ከዚህ በፊት ትልልቅ የሚባሉ መረጃ ሰጪዎች እንዲሁ ሲናገሩ አስተውለናል፣ ሲጽፉም ተመልክተናል እና ምናልባት እንግዲህ ዘ ቴሌግራፍ ያለው ነገር አንድም እውነት ይመስላል እና ትንሽ አስገራሚ ሊመስል ይችላል፣ ግን የበለጠ በንፋስ የሚዘናፈለው ጸጉሩ ደግሞ እንዲሁ ትኩረትን እንዲስብ አድርጎታል። ከብቃትም ባለፈ ግን በጸጉሩ ብቻ አይደለም፣ ብቃቱም ቢሆን ትናንትና የተመለከትነው ምን ያህል እንደሚጋደል ነው። የበለጠ ከመከላከል ቀጠና የበለጠ ወደ ማጥቃት የሚያሸጋግር አይነት ተጫዋች ነው። ኳሱን aggressively የሚጫወት እንደመሆኑ የበለጠ አርቴታ ይሄ ነገር የተመቸው ይመስላል እና ያንን የቦሎኛን ኬሚስትሪ አርቴታ እንዲህ ደግሞ ምናልባት ካላፊዮሪ open እንደሆነና ለዛ ነገር መሆን እንደሚችልም አስመልክቷል ማለት እንችላለን። በሁሉም ቦታዎች መጫወት ይችላል። በግራ ተከላካይና በመሀል ተከላካይነት መጫወቱ ደግሞ ለዚህ ለ22 ዓመት ሁለገብ ተጫዋች እንደ ማስረጃ ነው ማለት እንችላለን እና አርቴታ በተለያዩ ሚናዎች ላይ የሚሰሩ ተጫዋቾችን እንደመውደዱ ካላፊዮሪ የበለጠ እድል ሊያገኝ እንደሚችል ትናንትናም ቢሆን ተመልክተናል። የበለጠ pressing ኡ ማራኪ ነበር። ከዛ ባለፈ ደግሞ እንዲሁ physicality ው ጥሩ ነው እና እንዴት ተናቦ እንደሚጫወት እና የበለጠ ለማጥቃት እንደሚሆን ትናንትና ተመልክተናል። እና ይሄ ተጫዋች እንግዲህ የበለጠ የጨዋታ እድሎችን ሲያገኝ ከቡድኑ ጋር መናበብና መጣመር የሚችል ወይም በቀላሉ ሊግባባ የሚችል ተጫዋች እንደመሆኑ እንግዲህ ካላፊዮሪ የአርሰናል የመጪው ዘመን የዚንቼንኮ ተፎካካሪ ሆኖ ሊቀጥል ይችላል። የበለጠ እንግዲህ ተመራጭም ሊሆን የሚችልበት እድል እጅግ በጣም ሰፊ ነው ከዚንቼንኮም ባለፈ። ዚንቼንኮም ቢሆን ባለፉት የውድድር ዘመናት ላይ ምናልባት ጥቂት ስህተቶችን ይስራ እንጂ በእነዚህ የወዳጅነት ጨዋታዎች ላይ ግን ሰሞኑን በተደረጉቱ እጅግ በጣም ጥሩ እንደነበረ አስተውለናል። ከሌቨርኩዘን ጋር፣ ከዛም ባለፈ ከሊዮን ጋር ይህንን ደግሞታል። ከዛም በፊት በነበሩ ጨዋታዎች ላይ ኦሌክሳንደር ዚንቼንኮ ጥሩ እንደነበረ ግን መመልከት ተችሏል። በቀጣይ የውድድር ዘመን ግን ከካላፊዮሪ ጋር ትልቅ የሆነ የፉክክር ግብግብ እንደሚገጥመው መረዳት ቀላል ነው የሚሆነው። በጥቂቱ ይህንን ጉዳይ ተመለከትን። እናንተ subscribe አድርጋችሁ ይህንን ቪዲዮ እንድትመለከቱ እያሳሰብኩኝ እንዲሁ like እና share ማድረጋችሁ እንዳይረሳ። መልካም ጊዜ ሁሉ ለእናንተ ይመቻል።